ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችንን እነሆ ጀምረናል። እንደምታውቁት የተጫዋቾች የዝውውር መስኮት ሊዘጋ ከ3 ሳምንት ያነሰ ጊዜ ብቻ ቀርቶታል። በዚህም ምክንያት ክለቦች ቡድናቸውን ለማጠናከር በየፊናቸው እየጣሩ ነው የሚገኙት። የአውሮፓ ክለቦች በተለይ ደግሞ የተለያዩ ክፍተቶቻቸውን ለማጠናከር እየሰሩ ነው የሚገኙት። በዛሬውም ዕለትም እኛ የዝውውር ዜናዎች ላይ focus አድርገን አዳዲስ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ቴሌግራፍ እንዳወጣው መረጃ ከሆነ ማንቸስተር ዩናይትድ የአምስት ተጫዋቾችን ዝርዝር በዋናነት ይዞ እየሰራ ነው የሚገኘው። እነዚህ አምስት ተጫዋቾች እነማን ናቸው? ምን አይነት qualities ሊጨምሩለት ይችላሉ ለማንቸስተር ዩናይትድ ዝውውሩ ቢሳካ የሚለውን እንመለከታለን። እንዲሁም ሌሎች ክለቦች ላይ መሰረት ያደረጉ ስፖርታዊ መረጃዎችን፣ የዝውውር መረጃዎችን ወደ እናንተ እናደርሳለን። ውድ ተከታታዮቻችን፣ ከዩቲዩብ በተጨማሪ በሌሎች የ social media አድራሻዎቻችንም ልትከተሉን ትችላላችሁ። የቲክቶክ እና የቴሌግራም አድራሻችንን comment box ላይ pin አድርገንላችኋል። እዛ ላይ እየገባችሁ ልትከተሉን ትችላላችሁ። ለዩቲዩብ አዲስ ከሆናችሁ ለዩቲዩብ ቻናላችንም subscribe ማድረግ አትርሱ። እንዲሁም ይህንን post like በማድረግ በመጀመር እንድታበረታቱን እንጠይቃለን። ውድ ተከታታዮቻችን፣ ከመሸጋገሪያ በኋላ እንመለሳለን። እስከ መጨረሻው አብራችሁ ነው። ዩናይትድ በእንግሊዝ ፕሪምየር ሊግ ካሉ ክለቦች መካከል በስኬቱ አንጋፋው እንደሆነ የሚታወቅ ነው። ይህ ክለብ እንግዲህ ለ20 ጊዜ ያክል የእንግሊዝ ፕሪምየር ሊግን ወይም የእንግሊዝ ትልቁን ዋንጫ ያሳካ ክለብ እንደሆነ የሚታወቅ ነው። በተለይ ደግሞ በሰር አሌክስ ፈርጉሰን ጊዜ የዚህ ክለብ ውጤታማነት ከእንግሊዝም አልፎ አውሮፓ ላይም ተጽዕኖ መፍጠር የቻለ እንደነበር እናስታውሳለን። ሰር አሌክስ ፈርጉሰን ከመጡ በኋላ ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግን ለ13 ያክል ጊዜ አሳክቶ ነበር እንደምታስታውሱት። ሆኖም የፈርጊ የመጨረሻ ዓመታት ላይ እንደ ማንቸስተር ሲቲ ያሉ ክለቦች ወደ ዋና ትንቅንቁ እየመጡ የነበረበት ጊዜ እንደነበር ይታወሳል። በ2012-13 season ም ሰር አሌክስ ፈርጉሰን የእንግሊዝ ፕሪሚየር ሊግን ካሳኩ በኋላ ከማንቸስተር ዩናይትድ በክብር መሰናበታቸው የሚታወስ ነው። ከሰር አሌክስ ፈርጉሰን ስንብት በኋላ ዩናይትድ የተለያዩ አሰልጣኞችን ሾሟል። World class የሚባሉ ስመጥር የሆኑ አሰልጣኞችን ሾሟል። እንደ ሉዊ ቫን ሃል እና ዦዜ ሞሪኖ ያሉ በሌሎች ክለቦች በስኬታማነት የምናውቃቸውን አሰልጣኞች ሾሟል ዩናይትድ። ሆኖም ግን ያንን ቢያደርግም በእንግሊዝ ፕሪሚየር ሊግን ወደ ስኬታማነቱ ሊመለስ አልቻለም። ከነ ኦሌ ጉናር ሶልሻየር፣ ራልፍ ራንግኒክ ጊዜያት በኋላ በዘንድሮ ዓመት ማንቸስተር ዩናይትድ ሆላንዳዊውን አሰልጣኝ ኤሪክ ቴንሃግ መሾሙ የሚታወቅ ነው። እኚህ አሰልጣኝ እንግዲህ በተለይ ደግሞ በአያክስ አምስተርዳም ቤት በስኬታማነት የሚታወቁ አሰልጣኝ ናቸው። በኤሬዲቪዜ የሆላንዱን አንጋፋ ክለብ ይዘው በተደጋጋሚ ስኬታማ መሆን ችለዋል። አውሮፓ ላይም philosophy አላቸው ከሚባሉ አሰልጣኞች መካከል አንዱ እንደሆኑ ይታወቃል። More ball possession based የሆነና ማጥቃትን ብቻ focus ያደረገ high intensity ያለው football የሚጫወቱ አሰልጣኝ ናቸው። እኚህ አሰልጣኝ እንደምናውቀው በዘንድሮ ዓመትም ወደ ዩናይትድ ሲመጡ በዩናይትድ ደጋፊዎችም በርካታ ተስፋ የተጣለባቸው አሰልጣኝ ናቸው። የ53 ዓመቱ ሰው በ pre-season ጨዋታዎች ወይም በቅድመ ውድድር ዝግጅት ጨዋታዎች ላይ ማንቸስተር ዩናይትድ ተስፋ ሰጪ የሚባል እንቅስቃሴዎችን ሲያሳይ እንደነበረ የምናስታውሰው ነው። በመጀመሪያ ከሊቨርፑል ጋር ታይላንድ ላይ በነበረው ጨዋታ 4-0 በማሸነፍ ጀምሮ በስተመጨረሻ ደግሞ ራዮ ቫይካኖ ጋር ኦልድትራፎርድ ላይ 0-1 አቻ በመለያየት እንዳጠናቀቀ እናስታውሳለን። በመሀል ሌሎች ጨዋታዎችም ነበሩ። አውስትራሊያ ላይ በመጓዝ እንዲሁም ወደ ኖርዌይ በመጓዝ በአትሌቲኮ ማድሪድ የተሸነፈበት ጨዋታ ማንቸስተር ዩናይትድ በ pre-season ያደረጋቸው ጨዋታዎች እንደነበሩ እናስታውሳለን። ሆኖም ዩናይትድ ወደ እንግሊዝ ፕሪሚየር ሊግ ወደ ዋናው ፈተና ከመጣ በኋላ እጅግ በጣም በመንገዳገድ ላይ እንደሆነ ተመልክተናል። በሁለቱም የመክፈቻ ጨዋታዎች ላይ ተሸንፏል ዩናይትድ። ይህም ሲሆን ከ20 ዓመት በኋላ ነው ዩናይትድ በእንግሊዝ ፕሪምየር ሊግ መክፈቻ ሁለት ተከታታይ ጨዋታዎች ሲሸነፍ ከ20 ዓመት በኋላ ነው። እንዲሁም በመጀመሪያ አጋማሽ ብቻ አራት ጎል ሲቆጠርበት፣ ማለትም በብሬንትፎርድ እንደምታስታውሱት 4-0 ነበር የተሸነፈው። ያም ከ50 ዓመት በኋላ ለመጀመሪያ ጊዜ ነው። ይሄ ደግሞ ምን ያህል የዩናይትድ አጀማመር ዘንድሮ ዓመት ትንሽ ደካማ እንደሆነ የሚያሳይ ነው ማለት እንችላለን። እኚህ አዲስ አሰልጣኝ ከመጡ በኋላ ዩናይትድ በተለይ ደግሞ የአማካኝ ስፍራው እንዲሁም ሌሎች department ኦቹ ተዳክመው ተመልክተናል። በብራይተኑም የመጀመሪያው ጨዋታ ኦልድ ትራፎርድ ላይ በተሸነፈበት እንዲሁም ደግሞ በብሬንትፎርድ በተሸነፈበትም ጨዋታ፣ በተለይ በሁለቱም ጨዋታዎች የመጀመሪያ አጋማሽ ላይ ዩናይትድ እጅግ በጣም disorganized ሆኖ ነው የተመለከትነው። Specially የሁለተኛው የብሬንትፎርድ ጨዋታ እጅግ በጣም ዩናይትድ የተዳከመበት ነበር ማለት እንችላለን። ጋሪ ኔቪልን ጨምሮ እነ ፖል ስኮልስ፣ የተለያዩ የቀድሞ ተጫዋቾችም ይህንን ሲናገሩ ነው የከረሙት። ዩናይትድ ይህንን ተከትሎ እንግዲህ በሁሉም department ኦች ቡድኑን ለማጠናከር እየሰራ ነው የሚገኘው። ከብሬንትፎርዱ ጨዋታ በኋላ አሰልጣኝ ኤሪክ ቴንሃግ አዳዲስ ተጫዋቾችን ክለባቸው እንደሚያዘዋውር መናገራቸውም የሚታወስ ነው። Quality ያላቸውን ተጫዋቾች እንፈልጋለን ማለታቸውም ይታወሳል። አሁን ቴሌግራፍ የተባለው የእንግሊዝ ጋዜጣ እንደዘገበው ከሆነ ዩናይትድ አምስት ተጫዋቾች ላይ focus አድርጎ 3 ሳምንት ብቻ በቀረው የዝውውር መስኮት ከመጠናቀቁ በፊት አምስት ተጫዋቾችን ለማዘዋወር እየሰራ እንደሆነ አስነብቧል። ዩናይትድ አንድ የቀኝ መስመር ተከላካይ፣ ሁለት አማካኞች፣ አንድ የመስመር winger እንዲሁም ደግሞ አንድ ደግሞ 9 ቁጥር አጥቂ እንደሚፈልግ ነው ቴሌግራፍ ያስነበበው። ከነዚህ ከተዘረዘሩ ተጫዋቾች መካከል እንግዲህ አንድ በአንድ ለመመልከት እንሞክራለን። የመጀመሪያው midfield ቦታ ላይ ስንመለከት ካዜሚሮ ነው አንደኛው። ሁለት ተጫዋቾች ነው midfield የሚፈልገው ብለናል። ካዜሚሮ ነው አንደኛው የማንቸስተር ዩናይትድ ትኩረት ተደርጎ የተሰራበት ያለው። በተለይ ደግሞ ከቅርብ ቀናት ወዲህ የዚህ ብራዚላዊ ስም ከማንቸስተር ዩናይትድ ጋር መያያዝ ከጀመረ ዋል አደር ማለቱ የሚታወቅ ነው። ዩናይትድ በዚህ አመት በሁለቱም ጨዋታዎች ሲሸነፍ እርግጥ በሁሉም department ኦች ላይ ደካማ የነበረ ቢሆንም በተለይ ግን የአማካኝ ስፍራው ግን እጅግ በጣም ላልቶ ነበር ማለት እንችላለን። በአብዛኛው እነ ፖል ፖግባን አይነት superstar የሚባሉ ቡድኑ የነበሩት ተጫዋቾችም እነ ማቲች አይነት ተጫዋቾችም ከቡድኑ መሰናበታቸው ለዚህ አንድ ምክንያት ይመስላል። እንደምታስታውሱት በመጀመሪያው ጨዋታ ዩናይትድ ከብራይተን ጋር ሲጫወት ማለት ነው 2-1 በተሸነፈበት የኦልድ ትራፎርዱ ጨዋታ midfield ላይ በመጀመሪያው አጋማሽ ፍሬድን እና ማክቶሚናይን ነበር የተጠቀመው። ማክቶሚናይ ደግሞ box to box midfielder ነበር፣ ወይም ከሳጥን ሳጥን እያጠቃ እንዲጫወት ነበር በመጀመሪያው አጋማሽ ላይ የተሰጠው ሚና ማለት ነው። ይሄ ደግሞ ያልተለመደ ነው ማለት እንችላለን። ማክቶሚናይን የምናውቀው more defensive midfielder ሆኖ ነው። ያም ደግሞ ማንቸስተር ዩናይትድን ዋጋ እንዳስከፈለው እናስታውሳለን። በዛ ጨዋታ የመጀመሪያ አጋማሽ ላይ ክሪስቲያን ኤሪክሰን ደግሞ ሀሰተኛ 9 ቁጥር ሆኖ ነበር የተጫወተው። በዚህም ምክንያት ማንቸስተር ዩናይትድ በመጀመሪያው አጋማሽ ሁለት ግቦች እንዲቆጠሩበት ምክንያት ሆኖ ነበር። እርግጥ second half ላይ ክርስቲያኖን በማስገባት በሁነኛ 9 ቁጥር አጥቂ በመጫወት ኤሪክሰንን ወደ ኋላ በመመለስ more balanced የሆነ football ለመጫወት ሞክሯል። ምንም እንኳን ስኬታማ ባይሆኑም በብሬንትፎርዱ 4-0 ጨዋታ ላይ ደግሞ ፍሬድን፣ ኤሪክሰንን እና ብሩኖን ነበር midfield ላይ የተጠቀሙት። ዝም ብለን roughly እንኳን ስንመለከተው እነዚህ ተጫዋቾች more የ defensive quality የሌላቸው መሆናቸው እርግጥ ነው፣ ሁሉም የ attacking quality ያላቸው ናቸው። ይሄ ደግሞ ዩናይትድን ይበልጥ ዋጋ አስከፍሎታል። Second half ላይ ማክቶሚናይ መግባቱ ግን more balance አድርጎታል ማለት ይቻላል team ኡን። በዚህም ምክንያት የዩናይትድ የአማካኝ ስፍራ እጅግ በጣም በዘንድሮ ዓመት ጥያቄ ምልክት የሚያስነሳ እንደሆነ እርግጥ ነው። በዋናነት ይህንን ስፍራ ለማጠናከር ደግሞ አሰልጣኝ ኤሪክ ቴንሃግ ብራዚላዊውን የ30 ዓመት አማካኝ ካሴሚሮ ለማዘዋወር እየሰሩ እንደሆነ ታውቋል። ካሴሚሮ ባለፉት ዓመታት በሪያል ማድሪድ ቤት የተመለከትነው እጅግ በጣም ስኬታማ የሚባል ተጫዋች ነው ማለት እንችላለን። ከቶኒ ክሩስ እንዲሁም ደግሞ ከሉካ ሞድሪች ጋር በመጣመር የሪያል ማድሪድን የመሀል ሜዳ ስፍራ በዋናነት እየመራ የሚገኝ ጠንካራ ተጫዋች እንደሆነ ይታወቃል። ካሴሚሮ እንግዲህ እንደምናውቀው ከፍተኛ የሆነ መከላከል quality አይነት ያለው ተጫዋች እንደሆነ የምናውቀው ነው። ባለፉት ዓመታትም ይህንን ተመልክተናል። ባለፈው ዓመት ሪያል ማድሪድ ሻምፒየንስ ሊግን እንዲሁም ደግሞ ላሊጋን ሲያሳካም በካርሎ አንቸሎቲ ስር የዚህ ተጫዋች ሚና ከፍተኛ እንደነበር የምናስታውሰው ነው። ይህ ተጫዋች በተለይ ደግሞ በዚነዲን ዚዳን ጊዜ ወርቃማ የሚባል ጊዜውን አሳልፏል ማለት እንችላለን። አሁን 30 አመቱ ላይ ነው የሚገኘው። ማንቸስተር ዩናይትድ ግን ተጫዋቹ ወደ ኦልድትራፎርድ ለመምጣት ፈቃደኛ የሚሆን ከሆነ 5 ዓመት ያህል ኮንትራት ሊያቀርብለት ፈቃደኛ ነው ተብሏል። እንዲሁም ደግሞ ደሞዙን ከሪያል ማድሪድ ከሚከፈለው 2 እጥፍ በማሳደግ 335 ሚሊዮን ፓውንድ ሳምንታዊ ደሞዝ ሊከፍለው ማንቸስተር ዩናይትድ ፈቃደኛ መሆኑ ነው እየተነገረ የሚገኘው። እንደምናውቀው ሪያል ማድሪድ አማካኝ ስፍራ ላይ አብዛኞቹ ተጫዋቾቹ እድሜያቸው የገፉ ናቸው ማለት ይቻላል። እርግጥ ካዜሚሮ ራሱ 30 ነው፣ ግን ሁለቱ partner ኦቹ ማለትም ሉካ ሞድሪች እንዲሁም ደግሞ ቶኒ ክሩስ ደግሞ more እድሜያቸው የገፋ ነው፣ ከ30 በላይ ናቸው። ሉካ ሞድሪች እንዲሁም 36 አመቱ ነው። በዚህ ምክንያት ሪያል ማድሪድ more ለቀጣይ ጊዜያት ትንሽ ስጋት ያለበት ይመስላል እድሜያቸው እየገፋ በመሆኑ። ከነዚህ ሶስት ተጫዋቾች አንጻር ደግሞ ቢያቆየው ሊጠቅመው የሚችለው ከእድሜ አንጻር ካዜሚሮ ነው። በዚህ ምክንያት ሪያል ማድሪድ ካዜሚሮን የመሸጥ ፍላጎቱ እምብዛም እንዳልሆነ ነው እየተነገረ የሚገኘው። ግን ምናልባት ሁነኛ የሚባል የዝውውር ዋጋ ማንቸስተር ዩናይትድ ማቅረብ የሚችል ከሆነ ግን ሪያል ማድሪድ ሊሸጠው ይችላል ተብሏል። 60 ሚሊዮን ፓውንድ ነው ለተጫዋቹ ዝውውር ቀያይ ሰይጣኖቹ የመደቡት። ይህንንም ለሪያል ማድሪድ አቅርበው reject ሆኖባቸዋል፣ ውድቅ ተደርጎባቸዋል። በቀጣይ ግን ይህንን ገንዘብ more በማሻሻል ሊያቀርቡ እንደሚችሉ ነው የሚጠበቀው። ከአምስቱ ቴሌግራፍ list ካደረጋቸው ተጫዋቾች መካከል አንደኛው አማካኝ ስፍራ ላይ ካዜሚሮ ነው። በአማካኝ ስፍራ ላይ ሌላኛው የማንቸስተር ዩናይትድ አይን ያረፈበት ተጫዋች የሆኑ ደግሞ ሰርቢያዊው የላዚዮ አማካኝ ሰርጂ ሚሊንኮቪች ሳቪች መሆኑ ታውቋል። ይህ ተጫዋች ለበርካታ ጊዜያት ስሙ ከማንቸስተር ዩናይትድ ጋር ሲያያዝ የቆየ እንደሆነ ሁላችንም የምናውቀው ነው። እርግጥ ከዩናይትድ ጋር ብቻ ሳይሆን ከሌሎች የእንግሊዝ እንዲሁም የአውሮፓ ክለቦች ጋርም ላለፉት 3-4 ዓመታት የዚህን ተጫዋች ስም ስንሰማው ቆይተናል። አሁን እንደ ቀልድ 27 ዓመት ሆኖታል። ይህ ተጫዋች ከላዚዮ ሳይወጣ ማለት ነው። በኔፕልሱ ክለብ እንግዲህ ይህ ተጫዋች በርካታ ዓመታትን ነው የቆየው ማለት እንችላለን። ላዚዮ እንግዲህ በጣሊያን እግር ኳስ ላይ ያን ያህል influential የሆነ ክለብ ነው ማለት አይቻልም። የዩሮፓ ሊግ ክለብ ነው በጣሊያን። የተጫዋች ደግሞ more ለተሻለ ክለብ የመጫወት ስታንዳርድ እንዲሁም quality እንዳለው የሚታወቅ ነው። ዩቬንትስም ቢሆን ተጫዋቹን ለበርካታ ጊዜያት ሲፈልገው እንደነበረ የሚታወስ ነው። ሆኖም ግን ተጫዋቹ still መቆየት የፈለገው በላዚዮ በመሆኑ እስካሁኗ ሰዓት ድረስ ቆይቶ ነበር። አሁን ግን ማንቸስተር ዩናይትድ ይህንን ተጫዋች ለማዘዋወር እየሞከረ እንዳለ ነው እየተጠቀሰ የሚገኘው። ሚሊንኮቪች ሳቪችን እንግዲህ ላለፉት ዓመታት በጣሊያን እግር ኳስ፣ specially የጣሊያን እግር ኳስ ተመልካች፣ የሴሬ ተመልካች የሆናችሁ የእኛ ተከታታዮች እንደምታውቁት ተስፋ እናደርጋለን። ከፍተኛ የሆነ quality ያለው ተጫዋች ነው ማለት እንችላለን። ይህ ተጫዋች በተለይ ደግሞ zone ኡን mark የሚያደርግበት መንገድ፣ ከኋላ ላሉ ተከላካዮች ሽፋን የሚሰጥበት መንገድ እጅግ በጣም አስደናቂ ነው ማለት እንችላለን። ኤሪክ ቴንሃግ ለሚከተሉት football ም ማለትም ደግሞ ball possession based የሆነ football ለሚጫወት ክለብም የሚሆን አይነት ነው ማለት እንችላለን። More passing skill ኡ ጥሩ የሚባል አይነት ተጫዋች ነው። እርግጥ ማንቸስተር ዩናይትድ ሌሎች ከሚፈልጋቸው ተጫዋቾች መካከል ለምሳሌ እነ ፍራንኪ ደዮንግ አሉ። እነ ፍራንኪ ደዮንግ እጅግ በጣም ከኳስ ጋር comfortable የሆኑ እንዲሁም dribbling ኣቸው አስደናቂ የሆኑ attacking ኳስ ላይ ማስጀመር የሚችሉ ተጫዋቾች ናቸው። ግን ሰርጂ ሚሊንኮቪች ሳቪች ግን የነ ፍራንኪ ደዮንግን አይነት ያህል የ attacking quality ባይኖረውም ግን ደግሞ ለቡድን balance የሚሰጥ አይነት ተጫዋች ግን ነው። ማለትም የ defensive quality ው ግን እጅግ በጣም አስደናቂ ነው ማለት እንችላለን። So ሰርጂ ሚሊንኮቪች ሳቪች ኖሮ አንድ ደግሞ ሌላ partner ካጠገቡ ቢኖር፣ ለምሳሌ እንደነ ኤሪክሰን ያሉ የ attacking quality ያላቸው ተጫዋቾች ቢኖሩ ማንቸስተር ዩናይትድ more ስኬታማ ሊሆን ይችላል ማለት እንችላለን። ማንቸስተር ዩናይትድ አሁን ዋነኛ ችግሩ የሚመስለው midfield ላይ የ defensive quality ያለው ተጫዋች ነው። እጅግ በጣም በርካታ midfielder ኦች ነው ያሉት። እንደምትመለከቱት እነ ቫንደቢክ ራሱ even bench ናቸው። እነ ኢቅባል ዚዳን ራሱ bench ላይ ናቸው። እነዚህ ተጫዋቾች ሁሉም የ attacking quality ያላቸው ተጫዋቾች ናቸው። ግን ካሉት አሁን የዩናይትድ ተጫዋቾች midfield ላይ ችግር የሆነው የ defensive quality ያለው ተጫዋች ነው። በአሁኑ ሰዓት defensive quality ያለው ተጫዋች ዩናይትድ ያለው ማክቶሚናይ ብቻ ነው ማለት ይቻላል። ማክቶሚናይ ደግሞ ያን ያህል high standard ላይ ያለ ተጫዋች አይደለም። በተጨማሪ ደግሞ ለ ball possession based የሆነ football ለሚጫወት ክለብም ደግሞ ያን ያህል የሚሆን ተጫዋች አይደለም። ምክንያቱም የ passing accuracy ችግር ያለበት ተጫዋች ነው። More ግጭት ላይ፣ ኳስ ማስጣል ላይ፣ intercept ማድረግ ላይ focus ያደረገ ተጫዋች ነው። So ማክቶሚናይ ለአዲሱ አሰልጣኝ ያን ያህል የተመቻቸው አይመስልም። ሰርጂ ሚሊንኮቪች ሳቪች ግን ወደ ማንቸስተር ዩናይትድ ቢመጣ ይህንን ክፍተት ሊተካ ይችላል ተብሎ የሚታሰብ ተጫዋች ነው ማለት እንችላለን። So ዩናይትድ ከካዜሚሮ በተጨማሪ ማለት ነው ያሰበው ሌላኛው አማካኝ ስፍራ ላይ ያለው ተጫዋች ሰርጂ ሚሊንኮቪች ሳቪች ነው። ወደ አጥቂ ስፍራ ላይ ስንመለከት ደግሞ ሁለት ተጫዋቾችን አስበዋል ማንቸስተር ዩናይትድ። 9 ቁጥር አጥቂ ላይ ፔር ኤምሪክ ኦባማያንግ እንደሆነ ነው እየተነገረ የሚገኘው። ይህ ጋቦናዊ አጥቂ ባለፉት ዓመታት በአውሮፓ እግር ኳስ ላይ የምናውቀው ተጫዋች ነው። አንጋፋ ተጫዋች ነው። 33 ዓመቱ ላይ ነው የሚገኘው ፔር ኤምሪክ ኦባማያንግ። በተለይ የዚህ ተጫዋች ጥሩ የሚባል ጊዜ ያሳለፈው እውነቱን ለመናገር በቦሩሲያ ዶርትመንድ የነበረበት ጊዜ ነው ብንል ማጋነን አይሆንም። በቦሩሲያ ዶርትመንድ ከነ ማርኮ ሪዩስ እንዲሁም ከነ ጎትዘ ጋር ፈጥሮት የነበረው ጥምረት፣ በተለይ ደግሞ የአሁኑ የሊቨርፑል አሰልጣኝ የርገን ክሎፕ በቦሩሲያ ዶርትመንድ በነበሩበት ጊዜ እጅግ በጣም ስኬታማ የሚባል ጊዜውን ያሳለፈ ተጫዋች እንደሆነ እናውቃለን። ከዛ በኋላ ወደ አርሰናል ከመጣም በኋላ ይህ ተጫዋች የቡድኑ top scorer እንደሆነ የሚታወቅ ነው። አንድ ጊዜም የወርቅ ጫማውን ተጋርቷል እንደሚታወሰው ከነ ሳላህና ማኔ ጋር ማለት ነው። So ከላካዜት ጋር ፈጥሮት የነበረው ጥምረትም አስደናቂ ነበር ማለት እንችላለን። ሆኖም ሚኬል አርቴታ ከመጣ በኋላ ይህ ተጫዋች በሌሎች ክለቦችም እያለ የሚነሳበት የነበረው ስሞታ የዲሲፕሊን ችግር በመተግበሩ ምክንያት በአርሰናል ማለት ነው training ሜዳዎች ላይ በመዘግየትና መሰል ነገሮች ከአርቴታ ጋር መስማማት ባለመቻሉ አርቴታ በዲሲፕሊን ግድፈት ምክንያት ይህንን ተጫዋች ከአርሰናል እንዲወጣ አድርጎታል። ወደ ባርሰሎና ነበር የተጓዘው። እንደሚታወሰው ባለፈው season ላይ በባርሰሎናም ጥሩ የሚባል እንቅስቃሴን ማድረግ ችሏል። ዣቪ በመጣበት ጊዜ ነበር እንግዲህ ፔር ኤምሪክ ኦባሜያንግ ወደ ባርሳ የመጣው፣ ባርሳ more መነቃቃት ላይ የነበረበት ጊዜ ላይ ማለት ነው። በዛም ባርሳ ከኋላ ተነስቶ አትሌቲኮ ማድሪድን በማስከተል ሁለተኛ ደረጃን ይዞ ባለፈው ዓመት በላሊጋው ሲያጠናቅቅ የዚህ ተጫዋች ሚና ከፍተኛ ነበር ማለት እንችላለን። ሆኖም ግን በአሁኑ ሰዓት ባርሰሎና በተለይ ሮበርት ሌቫንዶቭስኪን ማዘዋወሩን ተከትሎ የዚህ ተጫዋች ጉዳይ ያበቃለት ይመስላል። በነፃ ነው ባርሰሎና ከአርሰናል ያዘዋወሩ ተጫዋቹን። አሁን ግን የሚሸጥበትም እድል አለ፣ ገንዘብ አትርፎ ማለት ነው። ማንቸስተር ዩናይትድ ደግሞ ዋነኛ ፈላጊው እንደሆነ ነው እየተነገረ የሚገኘው። ዩናይትድ እንግዲህ የ9 ቁጥር አጥቂ እጥረት እንዳለበት እርግጥ ነው ማለት ይቻላል። በ pre-season ጨዋታዎች ላይ ቀያይ ሰይጣኖቹ አንቶኒ ማርሲያልን ነበር ሲጠቀሙ የነበረው ሁላችሁም እንደምታስታውሱት። ማርሲያል ግን በአሁኑ ሰዓት ጉዳት ላይ እንደሚገኝ ይታወቃል። በዚህም ምክንያት በአሁኑ ሰዓት ዩናይትድ ብቸኛው እየተጠቀመበት የሚገኝ 9 ቁጥር አጥቂ ክርስቲያኖ ሮናልዶ ነው። ከሮናልዶ ውጪ ሲጫወት ኤሪክ ቴንሃግ እየተከተሉ ያሉት በሀሰተኛ 9 ቁጥር መጫወትን ነው እየመረጡ ያሉት። በመጀመሪያ ጨዋታ ላይም ክርስቲያን ኤሪክሰንን እዛ ቦታ ላይ አሰልፎት በ false nine ሲጠቀሙት ተመልክተናል። የዚህ ምክንያት ደግሞ የ9 ቁጥር አጥቂ እጥረት ስላለበት ነው ማለት ነው። So በአሁኑ ሰዓት ክርስቲያኖ ሮናልዶ ብቻ ነው በቦታው ያለው። የሮናልዶ ነገር ደግሞ ሁላችሁም እንደምታውቁት መፍትሄ ያገኘ ጉዳይ አይደለም። ከማንቸስተር ዩናይትድ ጋር የመለያየት እድሉ አሁንም ቢሆን ሰፊ ይመስላል። So የአጥቂ ስፍራቸውን ለማጠናከር ኤሪክ ቴንሃግ የ9 ቁጥር አጥቂ ስፍራቸውን ለማጠናከር ማለት ነው አንደኛው ያሰቡት ተጫዋች ከአምስቱ ተጫዋቾች list ውስጥ መካከል ያለው ፔር ኤምሪክ ኦባማያንግ ነው።
ሌላኛው በአጥቂ ስፍራ ላይ ማንቸስተር ዩናይትድ ያሰበው የመስመር አጥቂ ተጫዋች ነው። የቼልሲውን ፑሊሲች ነው፣ ክሪስቲያን ፑሊሲች ነው ማንቸስተር ዩናይትድ እንዳሰበ እየተነገረ የሚገኘው። ቼልሲ እንግዲህ በዘንድሮው ዓመት አስደናቂ የሆነ አጀማመር እንደጀመረ ተመልክተናል። 4 ነጥብ ከሁለት ጨዋታዎች፣ በሁለተኛው ጨዋታ ላይም እርግጥ ከቶተንሃም ጋር ነጥብ በተጋራበት ጨዋታ እጅግ በጣም በልጦ ነበር የተጫወተው። ባለቀ ሰዓት ነበር እንደምታስታውሱት ሄሪ ኬን ባስቆጠረው ግብ 96ኛው ደቂቃ ላይ 2 አቻ በሆነ ውጤት ተጠናቆ 1 ነጥብ ይዞ የወጣው የነበረው ቼልሲ በአሁኑ ሰዓት የአጥቂ ስፍራ አካባቢ ላይ ብዙ opportunities ያሉት ክለብ እንደመሆኑ የክሪስቲያን ፑሊሲች ጉዳይ ያን ያህል priority አይደለም ተብሏል። ማንቸስተር ዩናይትድ ግን still የ winger ኦች ችግር ያለበት ክለብ እንደሆነ ባለፉት ሁለት ጨዋታዎች ተመልክተናል። ባለፉት ሁለት ጨዋታዎች ላይ እጅግ በጣም ደካማ ከነበሩ የማንቸስተር ዩናይትድ ተጫዋቾች መካከል ራሽፎርድ እና ሳንቾ ተጠቃሾቹ ናቸው። ሳንቾ በመጀመሪያውም በሁለተኛውም ጨዋታ totally ጠፍቶ ነበር የተመለከትነው ማለት እንችላለን። በተለይ በመጀመሪያው ጨዋታ ከጨዋታ በኋላ እንደምታውቁት ከ10 rating ይሰጣል። ማለትም ከ performance ኣቸው አንጻር ተጫዋቹ ከ10 ይሄን ያህል አግኝቷል ይባላል እና ሳንቾ ተሰጥቶት የነበረው 3 ከ10 ነበር። ይህ ደግሞ ምን ያህል ደካማ እንደነበር የሚያሳይ ነው። በሌላኛው side የማርከስ ራሽፎርድም ጉዳይ ያው እጅግ በጣም አነጋጋሪ ነው። ይህ ተጫዋች ያን ያህል ስኬታማ መሆን አቅቶታል ባለፉት ሁለት ጨዋታዎች። እርግጥ ከሳንቾ አንጻር እንኳን ስንመለከተው ራሽፎርድ የተሻለ ነው ማለት ይቻላል። ሆኖም ግን በዚህ ቦታ ላይ አሁንም ቢሆን እጥረት ስላለ የዝውውር መስኮቱ ከመዘጋቱ በፊት ዩናይትድ ክሪስቲያን ፑሊሲችን ከቼልሲ የማዘዋወር ፍላጎት አለው ተብሏል። ሌላኛው አምስተኛውና የመጨረሻው ተጫዋች የተከላካይ ስፍራ ተጫዋች ላይ የቀኝ ተከላካይ ስፍራ ማለት ነው ቶማስ ሙኒየር ነው ተብሏል። ቶማስ ሙኒየር በአሁኑ ሰዓት በቦሩሲያ ዶርትመንድ የሚገኝ ቤልጅየማዊ ተጫዋች እንደሆነ እናውቃለን። እንግዲህ ከዚህ በፊትም በፓሪስ ሰን ዠርመን ቤት ይህንን ተጫዋች የምናውቀው ነው። So ማንቸስተር ዩናይትድ አምስተኛ ሊያዘዋውረው ፕላን ውስጥ ያስገባው ተጫዋች ይህ ተጫዋች ነው ማለት ነው፣ ቶማስ ሙኒየር። ማንቸስተር ሲቲ በዚህ የዝውውር መስኮት ዝውውር ላይ አንዳንድ ተጫዋቾችን እየለቀቀ እንደሆነ ተመልክተናል። እነ ራሂም ስተርሊንግን አይነት ምናልባትም ቡድኑ ካሉት ትላልቅ ተጫዋቾች መካከል የነበረውን ራሂም ስተርሊንግን ወደ ቼልሲ መሸኘቱ የሚታወስ ነው። እንዲሁም ደግሞ ኤርሊንግ ሃላንድን የመሰለ አስደናቂ ተጫዋች ደግሞ ከነ ሪያል ማድሪድ መንጋጋ ጭምር መንትፎ ማዘዋወሩን ተመልክተናል። ከማንቸስተር ሲቲ ጋር በዚህ የዝውውር መስኮት ይለያያሉ ተብሎ በስፋት እየተነገረላቸው ከሚገኙ ተጫዋቾች መካከል በርናርዶ ሲልቫ አንዱ እንደሆነ የሚታወቅ ነው። ይህ ተጫዋች የፖርቹጋላዊ አማካኝ ከማንቸስተር ሲቲ ጋር እንደሚለያይ ከወራት በፊት ነው ሲዘገብ የቆየው። ፔፕ ጓርዲዮላም ተጫዋቹ እንዲቆይ ይፈልጋል በማንቸስተር ሲቲ። ሆኖም ግን የመጀመሪያ የመሰለፍ እድልን እንደማይሰጠው ነው እየተነገረ የሚገኘው። በ bench ነት በማንቸስተር ሲቲ የመቆየት ፍላጎት የሚኖረው ከሆነ ተጫዋቹ በኤቲሃድ ቤት መቆየት እንደሚችል፣ ያንን ፈቃደኛ መሆን የማይችል ከሆነ ግን ከክለቡ ጋር እንዲሰናበት ፈቃድ እንደሰጠ ፔፕ ጓርዲዮላ ተናግሯል። ይህንን ፖርቱጋላዊ አማካኝ ለማዘዋወር ከዚህ በፊት በስፋት ሲጥር የነበረው ባርሰሎና እንደሆነ እናስታውሳለን። ባርሳ እንግዲህ በዚህ የዝውውር መስኮት financial ቀውስ ውስጥ ነውም እየተባለ በሚገርም ሁኔታ 127 ሚሊዮን ፓውንድ ድረስ ለዝውውር አውጥቷል እና ሮበርት ሌቫንዶስኪን፣ ራፊንሃን አይነት ተጫዋቾችን አዘዋውሯል። እንዲሁም እነ ፍራንኬ ኬሴን ከኤሲ ሚላን ማዘዋወሩን እናስታውሳለን። ኬሴ እጅግ በጣም አስደናቂ ኮትዲቫሪ አማካኝ እንደሆነ እናውቃለን። የክሪስተንሰንና ካውንዴም ዝውውርም የሚታወስ ነው። አሁንም ግን ይህንን ተጫዋች ለማዘዋወር በተጨማሪ ወጪ እንደሚያደርግ ሲዘገብ ቆይቷል። ዣቪም ቢሆን ባርሰሎና አሁንም ቢሆን አዳዲስ ተጫዋቾችን ያዘዋውራል ሲል ከራዮ ቫይካኖ ጋር 0-0 ከወጡበት የመጀመሪያ የላሊጋ ጨዋታ በኋላ በሰጠው አስተያየት መናገሩ የሚታወስ ነው። ዘ ታይምስ እንደዘገበው ከሆነ ፖርቹጋላዊውን አማካኝ በርናርዶ ሲልቫ ፓሪስ ሰን ዠርመንም እንደሚፈልገው ተናግሯል። ፓሪስ ሰን ዠርመን ለዚህ ተጫዋች ዝውውር 59 ሚሊዮን ፓውንድ እንደመደበም ነው እየተነገረ የሚገኘው። ፔዤ እንግዲህ ባለፉት ዓመታት በተለይ ደግሞ በሻምፒየንስ ሊግ ስኬታማ መሆን አለመቻሉ በስፋት እያስተቸው ነው የሚገኘው። ያልሰበሰበው superstar የለም። ፓሪስ ሰን ዠርመን እንደምንመለከተው አንዳንዴ dream team ም ጭምር ይመስላል። በአሁኑ ሰዓት ያሉ ተጫዋቾችን ስንመለከት ሊዮኔል ሜሲን፣ ኔይማርና ኪሊያን ኤምባፔን ነው ይዞ እያጠቃ የሚገኘው። ፔዤ ግን still ያን ያህል ስኬታማ ነው ማለት ያስቸግራል። በሊግ እርግጥ በተደጋጋሚ ስኬታማ መሆን ችሏል። Dominant ሆኗል በሊግ በፈረንሳይ ሊግ ማለት ነው። ከሌሎቹ ክለቦች ጋር ያለው gap ም በፈረንሳይ እግር ኳስ ላይ ሰፊ ነው የሆነው። እርግጥ ሊጉንም አሰልቺ እንዲሆን አድርጎታል ማለት እንችላለን። ፔዤ የብቻውን የአንድ ፈረስ ውድድር ስለመሰለ ማለት ነው። ሆኖም ግን በሻምፒየንስ ሊግ ግን ያን ያህል ስኬታማ መሆን አልቻለም። ይህንን ስኬት ለማሳካት ደግሞ ፔዤ አሁንም ቢሆን አዳዲስ ተጫዋቾችን ለማዘዋወር፣ ቡድኑን ለማጠናከር እንደሚያስቡ ነው እየተነገረ የሚገኘው። የፔዤው ኃላፊ የሆኑት ናስር አል ሀላፊም የዚህን ተጫዋች ዝውውር በፍጥነት ማጠናቀቅ እንደሚፈልጉ ታውቋል። Midfield ላይ እርግጥ ፓሪስ ሰን ዠርማን በርካታ የሆኑ opportunities እንደሆነ እናውቃለን። ግን ደግሞ more እንደ attacking ኡ አይደለም። Attacking ላይ ያሉት quality ዎች ተጫዋቾች ስል ናቸው ማለት ይቻላል። ለእነሱ ኳስን በሚገባ መልኩ deliver የሚያደርግ፣ በተለይ ደግሞ ፈተና በሚሆኑ የሻምፒየንስ ሊግ የምሽት ጨዋታዎች ላይ የሚያስፈልገው ይመስላል። ለዚህም ሲባል ደግሞ በርናርዶ ሲልቫን target አድርጓል። ማንቸስተር ሲቲ ደግሞ ተጫዋቹን ለመልቀቅ ያን ያህል የሚያንገራግር አይመስልም፣ በቂ የሆነ ገንዘብ የሚቀርብለት ከሆነ። ክሪስቲያኖ ሮናልዶ በድጋሚ ወደ ማንቸስተር ዩናይትድ ከመጣ በኋላ አንድ ዓመት ያህል ከቀይ ሰይጣኖቹ ጋር ማሳለፉ የሚታወቅ ነው። በእነዚህ 12 ወራት ደግሞ ይህ የ37 ዓመት ፖርቱጋላዊ 24 ግቦችን ለማንቸስተር ዩናይትድ ማስቆጠሩ የሚታወቅ ነው። በዚህም የቡድኑ top scorer በመሆን ጥሩ ተንቀሳቅሷል ማለት እንችላለን። Especially በኦሌ ጉናር ሶልሻየር ጊዜ ክሪስቲያኖ ሮናልዶ የነበረው ሚና ጥሩ ነበር ማለት እንችላለን። በኋላ እርግጥ ራልፍ ራንግኒክ ከመጡ በኋላ ሮናልዶ በመጠኑም ቢሆን ተዳክሞ እንደነበረ የሚታወስ ነው። አሰልጣኝ ኤሪክ ቴንሃግ ከመጡ በኋላ ሮናልዶ ከማንቸስተር ዩናይትድ ጋር እንደሚለያይ በስፋት ሲዘገብ እንደቆየ ሁላችሁም የምታስታውሱት ነው። በተለይ ደግሞ በ pre-season ጨዋታዎች ላይ ይህ ተጫዋች አለመካተቱ የቀጣይ ሕይወቱ በዩናይትድ ቤት እንደማይሆን አንድ ጠቋሚ እንደነበረም አንድ ማስረጃ ነበር ማለት እንችላለን። በ pre-season ጨዋታዎች ላይ በተደጋጋሚ ኤሪክ ቴንሃግ ከጨዋታዎች በኋላ በሚሰጧቸው አስተያየቶች ለምንድን ነው ክርስቲያኖ ሮናልዶ ቡድናችሁ ያልተቀላቀለው ሲባሉ በ family ችግር ምክንያት ነው፣ ይቀላቀለናል ሲሉ እንደነበር ይታወሳል። ሆኖም ግን ሮናልዶ በመጨረሻው የእንግሊዝ ፕሪምየር ሊግ ከመጀመሩ ከቀናት በፊት በነበረው የመጨረሻው የራዮ ቫይካኖ የኦልትራፎርድ ጨዋታ ላይ ነበር ለማንቸስተር ዩናይትድ በ pre-season የተጫወተው። እዛ ጨዋታ ላይም በመጀመሪያው አጋማሽ ነበር የተጫወተው። ከዛ በኋላ ግን ሌሎች ደጋፊዎቹንም ጭምር ባስቀየመ መልኩ ገና አጋማሽ ላይ ተቀይሮ ሲወጣ ጨዋታውን አቋርጦ ወደ መኖሪያ ቤቱ መሄዱ የሚታወስ ነው። ሮናልዶ አሁንም ቢሆን ከዩናይትድ ጋር መለያየት እንደሚፈልግ የሚነገር ነገር ነው። በተለይ ደግሞ ዩናይትድ በዩሮፓ ሊግ ተሳታፊ መሆኑና ስድስተኛ ደረጃን ይዞ ባለፈው ዓመት ማጠናቀቁ ደግሞ ለዚህ ገፊ ምክንያት ይመስላል። ከራዮ ቫይካኖ ጨዋታ በፊት ለመጀመሪያ ጊዜ ወደ ዩናይትድ ሲመጣ፣ በዚህ ዓመት ማለት ነው፣ ወደ ካሪንግተን የልምምድ ማዕከል ሲመጣም ከወኪሉ ጆርጌ ሜንዴዝ ጋር መኪና ውስጥ ታይቶ እንደነበረ የምናስታውሰው ነው። የዚህም ጉዳይ ደግሞ ወኪሉ more facilitate ለማድረግ በቀጣይ ከቡድኑ የሚለቅበትን መንገድ ለማሳካት እንደሆነ በስፋት ሲዘገብ ቆይቷል። ክርስቲያኖ ሮናልዶን ለማዘዋወር የሚፈልጉ የተለያዩ ክለቦች እንዳሉ የሚታወቅ ቢሆንም 90 Minutes በዛሬው ዕለት እንዳስነበበው የቀድሞ የልጅነት ክለቡ ስፖርቲንግ ሊዝበን ይህንን ተጫዋች በድጋሚ ለማዘዋወር መቃረቡ እየተነገረ ነው የሚገኘው። እንግዲህ ክርስቲያኖ ሮናልዶ በርካታ የሆኑ የዝውውር ጥያቄዎች እንደቀረቡለት እናስታውሳለን። ከሳዑዲ አረቢያ ለሁለት season ብቻ እስከ 250 ሚሊዮን ፓውንድ በደሞዝና ጥቅማ ጥቅም ብቻ እንከፍልሃለን ያለው ክለብ እንደነበረም እናስታውሳለን። ሆኖም ግን ክርስቲያኖ በ high standard ደረጃ መጫወት አሁንም still ስለሚፈልግ ይህንን የዝውውር ጥያቄ እንዳልተቀበለው እናስታውሳለን። Still ግን ሌሎች ክለቦችም ከ MLS ማለት Major League Soccer የዴቪድ ቤካም ክለብ ኢንተር ሚያሚን ጨምሮ በርካታ ክለቦችም ከወደ ጣሊያንም ጭምር ከእንግሊዝም እንደ ቼልሲ ያሉ ክለቦች እንደሚፈልጉት በአንድ ወቅት ሲነገር ነበር። አሁን ግን በስተመጨረሻ የክርስቲያኖ ሮናልዶ ቀጣይ ማረፊያ ስፖርቲንግ ሊዝበን የመሆን እድሉ ሰፊ ይመስላል። የፖርቱጋሉ ክለብ እንግዲህ ክርስቲያኖ ሮናልዶ የእግር ኳስ ሕይወቱን የጀመረበት ቡድን እንደሆነ እናውቃለን። እጅግ በጣም አስደናቂ የሚባል ጊዜውን በዛ ነበር ያሳለፈው፣ 2003 ላይ ወደ ማንቸስተር ዩናይትድ ከመምጣቱ በፊት ማለት ነው። እንዲያውም ሰር አሌክስ ፈርጉሰን ለመጀመሪያ ጊዜ በሜዳ ላይ ያዩት ስፖርቲንግ ሊዝበን ከማንቸስተር ዩናይትድ ጋር በነበረው የወዳጅነት የ pre-season ጨዋታ ላይ እንደነበረ እናስታውሳለን። እዛ ጨዋታ ላይ ባሳየው performance ነበር፣ የስፖርቲንግ ሊዝበንን ማሊያ ለብሶ ባሳየው performance ነበር ወደ ማንቸስተር ዩናይትድ እንዲመጣ ምክንያት የሆነው ማለት ነው። አሁን ግን በድጋሚ ወደ ልጅነትና የመጀመሪያ ክለቡ ስፖርቲንግ ሊዝበን የሚመለስበት እድል ሰፊ ይመስላል። የፖርቹጋሉ ክለብም በይፋ ለማንቸስተር ዩናይትድ ጥያቄ እንዳቀረበለት ታውቋል። ክርስቲያኖ ሮናልዶ እስከ አመቱ መጨረሻ የሚያቆይ አሁንም ቢሆን የአንድ አመት ኮንትራት በኦልድ ትራፎርድ አለው። የፒየር ኤምሪክ ኦባማያንግን ስም በዚህ የዝውውር መስኮት በስፋት ስንሰማው ከርመናል ማለት ይቻላል። ይህ ጋቦናዊ የ33 አመት ሰው በተለይ ደግሞ ከአርሰናል ወደ ባርሰሎና ከተጓዘ በኋላ ጥሩ የሚባል performance ያሳየ ተጫዋች ነው ማለት እንችላለን። ኋላ ላይ ትንሽ ወደፊት መለስ ብላችሁ ብታዳምጡት፣ ወደ ኋላ መለስ ብላችሁ ብታዳምጡት ከማንቸስተር ዩናይትድ ጋር ስሙ እንደተያያዘ ቴሌግራፍ የዘገበውን ዘገባ መዘገባችን ይታወሳል። ማንቸስተር ዩናይትድ ከሚፈልጋቸው ተጫዋቾች መካከል አንዱ ነው። ቼልሲም ግን የዚህ ተጫዋች ፍላጎት እንደሆነ ኤክስፕረስ አስነብቧል ማለት ነው። ቼልሲን ሊመርጥ እንደሚችልም ነው እየተነበበ የሚገኘው። ከማንቸስተር ዩናይትድ ይልቅ ወደ ቼልሲ የመሄድ ፍላጎት እንዳለው ተነግሯል። የዚህ ምክንያት ደግሞ ቶማስ ቱኸል ናቸው። ከቶማስ ቱኸል ጋር ከዚህ በፊት በቦሩሲያ ዶርትመንድ ይህ ጋቦናዊ አጥቂ አብሮ መስራቱ የሚታወስ ነው። ባርሰሎና ይህንን ተጫዋች ምንም እንኳን በነፃ ከአርሰናል ያዘዋወረው ቢሆንም በአሁኑ ሰዓት ግን 25 ሚሊዮን ፓውንድ ለዚህ የተጫዋች ዝውውር ይፈልጋል ተብሏል። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃዎች ይህንን ይመስሉ ነበር። እስከ መጨረሻው አብራችሁን ስለሆናችሁ እናመሰግናለን። መልካም ቀን በያላችሁበት እንዲሆንላችሁ እንመኛለን። ሻሎም።